ይህ መጽሐፍ አንድ ህግ አለው። እሱም ይህንን መጽሐፍ የፈታው ማንኛውም ሰው በ2 ዓመት ውስጥ ይሞታል ይላል። መጽሐፍትን ማንበብ ከመዝናኛነትም አልፎ የብዙዎችን ህይወት ሲቀይርና ህይወታቸውን ሲለውጥ በተለያዩ ጊዜያት ይስተዋላል። በዚህ ሰዓትም በሚሊዮንና በቢሊዮን ቁጥሮች የሚቆጠሩ መጽሐፍት በዓለማችን ላይ ይገኛሉ። ታዲያ እኔ ግን ዛሬ የማወራችሁ ከወትሮው ለየት ስላሉ ሚስጥራዊ ስለሆኑ ስድስት መጽሐፍት ነው። በቀጣይ part 2 እንዲለቀቅ ከፈለጋችሁ subscribe በማድረግና ቪዲዮውን like በማድረግ እንዲሁም comment ላይ ይለቀቅ የሚል ጽሑፍ ያስቀምጡ። ወዲያውኑ ስለተዘጋጀ ይለቀቃል። አሁን ግን ወደ ስድስቱ ምስጢራዊ መጽሐፍት እንለፍ። አሁን የምነግራችሁ ስድስቱም መጽሐፍት የሰውን ልጅ ሶስተኛ ዓይን ይከፍታሉ ተብሎ የሚታሰቡ ሚስጥራቸው ግን ሊፈቱ ያልተቻሉ መጽሐፍቶች ናቸው። ይህ የ16ኛው ክፍለ ዘመን የ magic መጽሐፍ የሚገለው መጽሐፍ የሚል ስያሜ አለው። ይህ መጽሐፍ በላቲን የተጻፈ ሲሆን በ1990 በ British Library እስኪገኝ ድረስ ግን ለዘላለም እንደተቃጠለ የሚታሰብ መጽሐፍ ነበር። ይህ በውስጡ ብዙ ያልተፈቱ ሚስጥራትን የያዘው መጽሐፍ በኮድ የተቀመሩ ጽሑፎችን ተጠቅሟል። እንደ ታሪኩ ከሆነ በአንድ ወቅት ጆን ዲ የተባለ ግለሰብ እድሜውን ይህን መጽሐፍ በመመርመር ነበር ያሳለፈው። ታዲያ ይህ ሰውም በራሱ መፍታት ስላልቻለ መላእክት አግዘውት እንደፈታው ይነገራል። ይህን መጽሐፍ አንብቤ እፈተዋለሁ የሚል ሰው እስካሁን ባይገኝም እናንተ ይህን መጽሐፍ አንብባችሁ እንደምትፈቱት እያሰባችሁ ከሆነ ግን ይህ መጽሐፍ አንድ ሕግ አለው። እሱም ይህንን መጽሐፍ የፈታው ማንኛውም ሰው በ2 ዓመት ውስጥ ይሞታል ይላል። ይህ በ1919 የተጻፈው መጽሐፍ ደግሞ በውስጡ አንድ ግራ የሚያጋባ የጃፓን ግጥም አለበት። ግጥሙም ስለ አንድ ወላጆቹን ስላጣ ቶሚኖስ ስለሚባል ልጅ የሚያትት ነው። ግጥሙ ውስጥ ያሉ ቃላት በሙሉ በእውነታው ዓለም የተከሰቱ እውነታዎች ናቸው። ይህ መጽሐፍም የራሱ የሆነ ሕግ አለው። እሱም ስታነቡት በጭንቅላታችሁ ይሁን፣ ያለበለዚያ ግን ትሞቱና ወደ ሲኦል ትወረወራላችሁ ይላል። እንድታነቡት ባልመክራችሁም ግጥሙ ግን ይህን ይመስል ነበር። ብታሳልፉት ይመከራል። በ1600 በአንድ መለኩሴ የተጻፈው ይህ መጽሐፍ ደግሞ በውስጡ ስለ አንድ የ14 ዓመት ሕፃን ስፔናዊ ሕይወትና እንዴት ከቤት በ14 ዓመቱ ወጥቶ ከመርከበኞቹ ጋር መኖር እንደጀመረ የሚናገር መጽሐፍ ነው። እስካሁን ይህ መጽሐፍ ተራ ልቦለድ ሊመስላችሁ ይችላል። ነገር ግን ይህ ከተጻፈ በ400ኛ ዓመቱ በ2018 የታተመው መጽሐፍ ያነበበው ሰው ባልታወቀ ምክንያት በየጊዜው እየሞተ እንደሚገኝ ብዙዎች ይናገራሉ። በዚህም ምክንያት የተረገመው መጽሐፍ የሚል ስያሜ አግኝቷል። ይህ ደግሞ የ magic መጽሐፍ ሲሆን በውስጡም ስለ ድግምት አሰራርና አሰባበር አጉልቶ የሚያሳይ መጽሐፍ ነው። ብዙ ሰዎችም ስለዚህ መጽሐፍት ማንም ማወቅ እንደሌለበትና መቃጠል እንዳለበት ይናገራሉ። በአንድ ወቅት ግን ይህ መጽሐፍ በ65 ዶላር ዋጋ በአንድ website መሸጥ ጀምሮ ነበር። ይህ መጽሐፍ የተለያዩ መጥፎና ጥሩ ድግምቶችና የተለያዩ የመርዝና መድኃኒት አሰራሮችን በይዘቱ አካቷል። ይህ ቲባን በተባለ ቋንቋ የተጻፈው መጽሐፍ በውስጡ እስከዛሬ ያልታወቁ ድግምቶችን መያዙ እስካሁን ድረስ ይነገርለታል። ይህ ራሱ ሰይጣን ሳይጽፈው እንዳልቀረ የሚታሰበው መጽሐፍ ደግሞ የሰይጣን መጽሐፍ የሚል ስያሜ ያለው ነው። መጽሐፉ በውስጡም በመስዋዕት የሚመጣ ሰይጣናዊ ኃይል እንዳለው ይነገርለታል። ታዲያ ይህ በቫቲካኖች እጅ እንዳለ የሚነገርለት መጽሐፍ የተጻፈው በ1512 እንደ አውሮፓውያን አቆጣጠር ነበር። በውስጡም እንዴት አጋንንት እንደሚጠሩና እንዴት አጋንንትን ማዘዝ እንደሚችሉ ያሳያል። ቢሆንም ግን ይህን መጽሐፍ ያነበበ ማንኛውም ሰው ነፍሱን ለሰይጣን እንደሚሸጥ ማወቅ እንዳለበት ይነገራል። መነገርም ብቻ ሳይሆን እውነት ነው። ይህ መጽሐፍ የሞት ሕግ ወይም የሞቱ ሰዎች ስም የሚል መጠሪያና ስም አለው። በውስጡም የሞቱ ሰዎች እንዴት እንደሚነሱ የሚናገር መጽሐፍ ነው። ነገር ግን ብዙ ሰዎች ማመን ባለመፈለግ ይህ መጽሐፍ በአንድ horror ፊልም ደራሲ የተጻፈ ልብ ወለድ ነው ብለው ሊያልፉት ሲሞክሩ ይስተዋላል። ቢሆንም ግን ይህ መጽሐፍ ስለ ሞት ስለሚናገር ለተረዳው ሰው ሊያሳብድ እንደሚችል የሚናገሩ ብዙ ጠበብቶች ናቸው። ታዲያ ብዙ ያነበቡት ሰዎችም የሚያስፈራ መሆኑንና ለተደጋጋሚ ጭንቀት እንደዳረጋቸው ይናገራሉ። አንዳንዶችም እንዳበዱ የዓይን እማኞች ተናግረዋል። የዛሬ ቪዲዮዬ ይህንን ይመስል ነበር። በቀጣይ part 2 ማለትም ሶስቱ በይበልጥ ሚስጥራዊ የሆኑ መጽሐፍቶች ስለነሱ ትንታኔ እንዲሰጥላችሁ ከፈለጋችሁ እንደነገርኳችሁ like በማድረግና subscribe እንዲሁም comment ላይ ደግሞ ይለቀቅ የሚል ጽሁፍ በመጻፍ part 2 እንዲለቀቅ ማድረግ ትችላላችሁ። ምክንያቱም በአሁኑ ጊዜ part 2 ተዘጋጅቶ ተቀምጧል። በቀጣይ በሌላ አስገራሚ ቪዲዮዎች እስክንገናኝ ድረስ ቸር ሰንብቱ።